አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። በህልም ውሃ መርጨት የሚል ነው የማስደምጣችሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like እያደረጋችሁ ተከተሉኝ። በህልም ውሃ መርጨት ህልም አላሚው ማንኛውም ሰው ውሃ ሲፈስ ማየቱ ብዙ ትርጓሜዎችን እንደሚይዝ ያመለክታል። አንድ ህልም አላሚ በህልሙ በሰውነቱ ላይ ውሃ ሲረጭ ከተመለከተ ብዙ ጥቅሞችንና የተትረፈረፈ ስጦታን ያመለክታል። አንድ ህልም አላሚ በህልሙ ማንኛውም ሰው በቀብር ስነ ስርዓት ላይ ውሃ ሲደፋ ወይም ውሃ ሲያፈስ ከተመለከተና ሟቹ ከዘመዶቹ ውስጥ አንዱ ከሆነ ማለት ነው ለሱ ሰደቃ እንደሚያወጣለት እንዲሁም ደግሞ እሱ ዱዓ እንዳረግለት የሚያሳይ ምልክት ነው ማለት ነው። አንድ ሰው በህልሙ ማንኛውም ሰው ማለት ነው እጽዋቶች ላይ ውሃ ሲረጭና ሲያድጉ ከተመለከተ ህልሙ የሚመሰገንና ጥሩ ሁኔታውን እና በጎ አድራጎትን በመስራት የሚሳተፍ መሆኑን ይገልጻል። አንድ ህልም አላሚ በህልሙ ማንኛውም ሰው በአየር ላይ ውሃ እየረጨ እንደሆነ ካለመ ህልም አላሚው አይምሮው ትንሽ እንደሆነና ገንዘቡን በተከለከሉ ነገሮች ውስጥ እንደሚያስገባ ግልጽ ማሳያ ነው። ውሃ መርጨት በኢማም ኢብን ሲሪን አመለካከት ታላቁ ሙፈሲር መሐመድ ኢብን ሲሪን ስለ ውሃ መርጨት ብዙ ትርጉሞችን አብራርተዋል። ከነዚህም ውስጥ ጥቂቶቹ እኒህን ይመስላሉ። አንድ ህልም አላሚ በህልሙ መንገድ ላይ ውሃ እየረጨ እንደሆነ ካለመ ተስፋ ሰጪና ብዙ በአላህ መንገድ ላይ እንደሚያልፍ ያመለክታል። ይህም ደግሞ የሰዎችን ፍላጎት በማሟላት እንደሚኖር ይጠቁማል። አንድ ሰው በህልሙ በፊቱ ላይ አንድ ሰው ውሃ ሲረጭበት ካየ ለረጅም ጊዜ ሲፈልጋቸው የነበሩትን ፍላጎቶች በቅርብ ጊዜው እንደሚያገኝ ያመለክታል። ነገር ግን ይህንን ህልም ያየው አንድ ያላገባ ወጣት ከሆነ በቅርብ ጊዜ የጋብቻ ሁኔታውን ይገልጻል። ኢማም ኢብን ሲሪን እንዳለው አንድ ያልታወቀ ሰው በፊቱ ላይ የሚያቃጥል ውሃ ሲረጭ ከተመለከተ እንደዚህ አይነቱ ህልም ጥሩ ትርጉም አያመጣም ብለዋል። እናም ህልም አላሚው ችግር ውስጥ መግባቱን ወደ ፈለገበት ቦታ እንዳይደርስ የሚያደርጉ ከባድ አደጋዎች መከሰታቸውን ይጠቁማል። አንዲት ያላገባች ሴት በህልሟ ፊቷ ላይ ውሃ ሲረጭባት ከተመለከተች በሁሉም የህይወቷ ጉዳዮች ላይ ችግር ካጋጠሟት ያኔ ደስተኛ እንድትሆን የሚያረጋጋትና ህይወቷ ከሁከት የጸዳ የተረጋጋ እንዲሆን ብዙ አዎንታዊ ለውጦችን እንደምታገኝ ይጠቁማል። አንድ የምናውቀው ሰው ማንም ይሁን ማን ማለት ነው እኛ ላይ ውሃ ሲረጭብን ካየን ከዛ ሰው የምናገኘውን ጥቅም ሊያመለክት ይችላል ማለት ነው። አንዷ እህቴ ከመዳሜ ከላይ ላይ ውሃ ስትረጭብኝ ያየው ምንድነው የሚል ጥያቄ አለና ያንን ለማካተት ያክል ነው። ውድና የተከበራችሁ የዩቲዩብ ቤተሰቦቼ ውሃ ስለመርጨት ይህንን ይመስላል በጥቂቱ ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like እያደረጋችሁ አድናቆታችሁን አሳዩኝ። ሌላው ነገር ደግሞ ከዚህ በኋላ ስልክ ቁጥር አስቀምጭ እያላችሁኝ ነውና ስልክ ቁጥር ካስቀመጥኩላችሁ በእርግጥ የብዙዎቻችሁን ስምምነት ምን ያህል እንደሆነ ካየሁ በኋላ ላስቀምጥ እችላለሁ። በስልክ ቁጥሬ ጥያቄያችሁን እቀበላለሁ ማለት ነው። የሁላችሁንም ጥያቄ እመልሳለሁ ማለት ነው በበርካታ ህልሞች ፍች። ይሄ ደግሞ የሁላችሁም ስምምነት ከሆነ ማለት ነው። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። በሌላው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።